በመላው ዓለም በውድ ዋጋ ከሚሸጡ ሁለት ፈሳሾች በግራም ማለት ነው የሚበልጥ ፈሳሽ ግመል ውስጥ እንደሚገኝ ልነግራችሁ ነው ዛሬ። በዓለም አቀፉ የግብይት ስርዓት ውስጥ በውድ ዋጋ የሚሸጡ የጊንጥና የአበዛጉላ የኮብራ venom ነው። በጠብታ በግራም ከ800 እስከ 1200 ዶላር ለገበያ ይቀርባል፣ ይሸጣልም። ከዛም ግን የሚበልጠው የግመል እንባ ነው። የግመል እንባ፣ የግመል ፈሳሽ ሲባል አሁን አሁን በየሚዲያው ሽንቱን ጠጡ ለካንሰር፣ እኔ አልመክርም። እሱን ያው ሽንቱን ወስዳችሁ ላብራቶሪ ላይ ምን ምን እንዳለው እዩት። ወስዳችሁት እንኳን ድነትን አገኘን የምትሉ ሰዎች ሽንቱ ሳይሆን ድነትን የሰጣችሁ እምነታችሁ ነው። እምነታችሁን ያየ ፈጣሪያችሁ ወይም እግዚአብሔር ድህነት ፈውስን ሰጥቷችኋልና እንዲያ ነው እንጂ የሚሰማኝ ሽንቱ ላይ ጥንቃቄ ቢደረግ፣ ግመል ከተረፈ ምርቷ ከወጋጇ ከፋንድያዋ ጀምሮ ወተቷ እንዲሁም ቅልጥሟ ውስጥ ካለው መቅኔ በጣም በርካታ ጠቃሚ ነገር አላት። ሽንት ላይ ግን ጥንቃቄ ብታረጉ፣ ሽንቱ ላይ ጥንቃቄ እንድታረጉ ነው። ከዚህ በፊት በወተቱ የሰራሁት ቪዲዮ አለ፣ ካያችሁት ያያችሁት ካላችሁ በሚሊዮን ደረጃ ታይተዋል። ከ1,500,000 ሰው በላይ አይቶታል። ደስ የማይሉ comment ኦች ነበሩት። እውነት ለመናገር ከሌ ነግሮናል እንደዚህ ይሄ የግመል ወተት እኮ አይጠጣም ይጠጣል። አሁን ስለዚህ አይደለም። አካላዊ ችግር ሲያጋጥም ለአካላዊ ችግሮች መፍትሄ ከምን ከምን ይሰራል? መፍትሄውን የመውሰድና ያለመውሰድ የእናንተ ፈቃድ ነው። ሕጎቻችሁ የሚከለክሏችሁ ሰዎች ከመውሰድ ይልቅ እንዲሁም ሕጋችሁን ማክበሩ የበለጠ ነው ብዬ ነው እኔ የማምነው። ለምን በቃ ለዛ ሕግ ተገዥና ታማኝ ከሆናችሁ ሕጉ ስለሚበልጥ እንጂ ይሄ አይደለም። ይሄ አካላዊ ችግሮችን ለመፍታት መድኃኒት እኮ እግዚአብሔር ካልተጨመረበት መድኃኒት አይሆንም እና እንዲሁ አንዳችም ያለሱ ፈቃድ የሆነ አለ ብዬ ስለማላምን በሕግም ከዚህ ከዚህ የተሰራ መድኃኒትን አትውሰዱ ተብሎ እንደ መድኃኒት ማለት ነው የተከለከለ የተገደበ ስለሌለ በምግብ ደረጃ አዎ ይህን የሰው ልጅ ይሄን አይብላ፣ የሰው ልጅ ይሄን ብላ የሚባል ሕጎች አሉ። እሱም እንደየሃይማኖታዊ ስርዓት ነው። ሁሉም የተፈቀደላቸው አሉ፣ ሁሉንም የሚበሉ ፍጡራንን የማይበሉ ተንቀሳቃሽ ነፍስ ያላቸውን የማይበሉ ቅጠለ በልም ብቻ አሉ እኮ እንደየእምነትና እንደዛ ብናየው መልካም ነው። በሀሳብ ደረጃ አንድ ሰው ሀሳቡን ይዞት ሲመጣ ጥሩ ከሰራ thank you ጥሩ ሰርተሃል፣ ካልሰራ ሀሳቡን በሀሳብ ሞግቶ ስህተቶች ካሉ ስህተቶቹ እንዲታረሙ ማድረግ ነው የሚበጀው። ወደ ሀሳቤ ልመለስና ከ20 በላይ መርዛማ ተናካሽ እንስሳዎች ቢበሏችሁ ቢነድፏችሁ ሕይወታችሁ ለጉዳት እንዳይጋለጥ ከተፈለገ ወይም ጤናችሁ እንዳይታወክ ከተፈለገ የግመል እንባ በጠብታ ካገኛችሁ ሙሉ በሙሉ ያስተካክላል። የትኛውም የ electrolyte imbalance ወይም የነርቭ ስርዓት መቆም መቋረጥን ሙሉ በሙሉ ነው የሚከላከለው። አሁን venom ኦች በደማችን ውስጥ ሲገቡ ደም መርጋት፣ የነርቭ ስርዓት ስርዓታቸውን ማከናወን መቸገር ስለሆነ ያ እንዳይሆን ያደርጋል። የነርቭ ህመም ችግር ያለባቸው ሰዎች ራሱ ፈሳሹ ሙሉ በሙሉ መድኃኒት ይሆናል። ይሄ እኔ አይደለም የምለው፣ የዓለም አቀፉ ማህበረሰብ እንግዲህ የዘመናዊ ሕክምና በከፍተኛ ጥናትና ምርምር ውስጥ እያለፈበት ያለ እውነት ስለሆነ ነው ይሄንን የምነግራችሁ። እና ግመሎቻችሁን ጠብቁ ነው የምል። ተረፈ ምርቱ ውጋጁ በራሱ ፋንድያው በ steam መልኩ ተዘጋጅቶ የመተንፈሻ አካል ስርዓት ችግር ሲያጋጥም ማከም ይችላል። በ steam መልኩ ነው የሚዘጋጀው እሱ። አሁን በእንፋሎት በ steam መልኩ ተዘጋጅቶ asthmatic ደረጃ የደረሰ የመተንፈሻ አካል ችግሮችን እንኳን ይፈታል። የወተቱን ሰምታችሁኛል ከዚህ በፊት። ቅልጥሙ ላይ ባሉ ፈሳሾች ደግሞ የተለያዩ አይድኑም የተባሉ ችግሮችን ለማከም ግብአት ይውላል። ስር ሰዳጅ በሽታዎችን ለማከም እንግዲህ ሳይንሱም ገብቶበታል። በዛ የሚመጣውን ለውጥ የምታይ ይሆናል ወደፊት። የገበሬው ልጅ ዮሐንስ ሽፈራው ነኝ። ግመሎቻችሁን ጠብቁ። ድሮኛ ዘይት ለመጭመቅ መጅ ለመጎተት ነበር የምንጠቀምባቸው፣ እንዲሁም ከሀገራት ሀገራት የተለያዩ ጭነቶችን ለማጓጓዝ። አሁን ግን በጤናው ረገድ ግንባር ቀደም እየሆኑ መጥተዋል። በመድኃኒቱ ማምረት ስራ ላይ ሰላም።